ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበል። እንኳን ወደ ሀበሻን በዚህ YouTube channel በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት የድርና ማግ ክፍል 44 ነው። አብራችሁን ቆዩ። አብዲንና ጉልሱም ሲመለሱ ወይዘሮ ሀንዳን ሶፋው ላይ ቁጭ ብላ እየጠበቀቻቸው ነበር። ከዛም ጉልሱም በቃ ህፃኑን እኔ ክፍል ውስጥ አስቀምጬው ልምጣ ስትል ወይዘሮ ሀንዳን ጉልሱም ለምን ትደበቂያለሽ? እዚሁ ሆነሽ አጥቢው እንጂ ነው ወይስ በደንብ አጥብተሽዋል? ትላታለች። ጉልሱምን በጣም ትደነግጣለች። ከዛም አቢደን ይለምናታል። እባክሽ እናቴ ለማንም እንዳትናገሪ፣ ይህ ሚስጥር በእኔና ባንቺ ይቅር ይላታል። እሷም ለምን ብዬ ፈርሃትማ ይህን ጉድ መስማት አለበት ስትል ጉልሱም ልጁን ይዛ እየሮጠች ወደ ክፍሏ ትገባለች። ፈርሃት የናሚክን ክፍል ቅጂ ለማግኘት ሆቴሉ ጋር ይሄዳል። ግን ምንም ነገር የለም። ናሚክም የተርን አዎ ይቅር አላልሽኝም፣ እኔ እሱ አያስጨንቀኝም፣ ግን ብቻ ከዚህ በኋላ ልትገይኝ አትሞክሪ ይላታል። እሷም እሺ ብላው ትወጣለች። ከዛም ስልኩ ይጠራል፣ ያነሰዋል። አቶ አዛድ ነበር። አቶ ናሚክ ስለተሻለ ደስ ብሎኛል ይለዋል። አላወቅኩም ይለዋል። እሱም አይ ችግር የለውም በቅርቡ እንገናኛለን፣ ብቻ አሁን አንድ ነገር ልንገርህ፣ በደንብ ስማኝ፣ ስጦታ ልክልሃለሁ። አንተ ለናሚክም ማፊያ ሊያስገድለው እንደነበር እና እሱ የሚልክለትን ስጦታ ለፈርሃት እንዲያሳየው፣ ፈርሃትም የተርን በምንም ተአምር መጠርጠር እንደሌለበት ይነግረዋል። እሱም ይህም ባላደርግስ ይለዋል። ታደርገዋለህ፣ በቅርቡ እንገናኛለን ብሎ ስልኩን ይዘጋበታል። ከዛም እስራሱን ሰብሮ ለጋርዱ ይሰጥና ይህን ወስደህ ለአቶ ናሚክ ከፖስታና ከአበባ ጋር እንድሰጠው ይለዋል። አስሊም አይሃንን አባቷ የተርን የት እንደሚያውቃት ትጠይቃታለች። እሷም አባቷ ብዙ ሚስጥሮች እንዳሉትና ሲፈልግ ብቻ እንደሚነግራት ትነግራታለች። ጉልሱም ተስፋ ትቆርጣለች። ክፍሏ ውስጥ ሆና እራሷን ለመጥፋት መድኃኒት ትቅማለች። ይሄ ሲሆን ሀንዳን በር ላይ እያየች ነበር፣ ግን ትታት ትሄዳለች። አብዲ ወደ ጉልሱም ክፍል ሲገባ ጉልሱም መሬት ላይ ተዘርራለች። ይደነግጣል። እቅፍ አድርጎ ይዞ ወደ ሽንት ቤት ይዟት ገብቶ እንዲያስመልሳት ያደርጋል። ጉልሱም እንዲያስመልሳት ካረገ በኋላ አልጋዋ ላይ አስተኝቶ እንድትረጋጋ ውሃ ይሰጣታል። ከዛ ለምን እንዲያደረግሽ ጉልሱም ምን ተባብለን ነበር ይላታል። እሷም ይህን ከሰማ ወንድሜ ይገለኛል፣ ቢያንስ እሱ ነፍሰ ገዳይ ከሚሆን እኔ ራሴን ላጥፋ ብዬ ነው ትሏል። ፈርሃት እናቱን ቪልዳንንና አስሊን ይዞ ከሆስፒታል ወደ ቤታቸው ይመለሳሉ። ከዛም ቤት ሲደርሱ አስሊን በር ላይ አቁሞ ስለ ናሚክ ተኩስ የምታውቀውን ነገር ይጠይቃታል። የዛኔ ቪልዳንና የተር ወደ ታች ይወርዳሉ። ሀንዳንም የተር ላይ ትጮህባታለች። ልጅሽ ወልዳለች፣ እንዴት ይህን አልነገርሽንም እያለች ስትል በዛ ሰዓት ፈርሃትም ወደ ታች እየመጣ ነበር። ይህን ጉድ ይሰማል። ምንድን ነው ያልሽ ይላታል። ለሱም ትነግረዋለች። ተበሳጭቶ ወደ ጉልሱም ክፍል ይሄዳል። ፈርሃትም እየጮኸ ወደ ጉልሱም ክፍል ይሄዳል። ጉልሱምና ቢዳን አብረው ነበሩ። ጉልሱም ትደነግጣለች። አይዞሽ እኔ ያረጋጋዋለሁ፣ አንቺ እዚህ ሁኚና በሩን ቆልፌ ለማንም እንዳትከፍች ብሏት ይወጣል። ከዛም ፈርሃትን ለማረጋጋት ይሞክራል። በጣም ይጫጫዋሉ። አብዲ እንደምንም ፈርሃትን ያረጋጋዋል። ከዛም እሺ ጉልሱምን ጥራት፣ ማናገራት ነገር አለ ይላል። ጉልሱምን አስሊ ይዛት ትመጣለች። ስለ አባቱ ማንነት ይጠይቃታል። እሷ ግን ምንም አልተናገረችም። በቃ ሂጂ፣ ከዚህ በኋላ እንዳላይሽ፣ እኔ ፊት እንዳትቆሚ ይላታል። እያለቀሰች ትገባለች። ፈርሃትም ወጥቶ ጥይት ይተኩሳል ወደ ውጭ። አስሊ ልታረጋጋው ትሞክራለች። እሷንም ለምን አልነገርሽኝም? ለምን ደበቅሽኝ? ደግሞ አንቺ ነሽ አይደል ያዋለድሻት ብሎ ይጮህባታል። እሷም ፈርሃት በቃ እንደ ይሆናል፣ ለምን ወንድሟ አትሆንላትም? በዚህ ሰዓት አሁን ይሄን አትፈልግም እያለች ለማስረዳት ትሞክራለች። እሱም በጣም ይቆጣታል። ስሚ ተስፋ ቁረጭ፣ ይሄ ተረት ተረት አይደለም። ልክ ተረት ላይ እንዳለው እንቁራሪት እንቁራሪቱን ስትሰሚ ወደ ልዑልነት እንደሚቀየረው አይደለም ይሄ፣ ራስሽን አንቂ ብሎ ትቷት ይሄዳል። ናሚክ ለፈርሃት ደውሎ ፈርሃት የተኮሱብኝ ሰዎች ሳላቃቸው አልቀርም፣ ማንነቱን አላውቅም፣ ግን መልእክት ልከውልኛል፣ ማፊያዎች ናቸው ብሎ አዛድ የላከለትን ስጦታ ያሳየዋል። ማታ ላይ የተር ጉልሱምን ከእንቅልፏ ቀስቅሳ ተነሽ፣ እዚህ ቤት መቆየት አንችልም፣ መሄድ አለብን፣ ጉልሱም አያኖሩንም ትላታለች። ጉልሱም እኔ የሚሄደው በአንድ condition ብቻ ነው እናቴ፣ ከነ ዩጊት ቤት መሄድ አለብን፣ ከዛ ውጭ ከሌላ የትም አልሄድም ትላታለች። በዛ ተስማምተው ይወጣሉ። አብዲን ይለምናቸዋል። እባካችሁ አክስቴ ቆዩ፣ የት ነው የምትሄዱት ይላል። እነሱም እዚህ መቆየት አንችልም ብለው ትሄዳሉ። ጉልሱምም የሚሄዱበትን ትነግረዋለች። አብዲ ላስሊ ደውሎ ይነግራታል ጉልሱምና የተር እንደሄዱ። እሷም እና ያህም ቤት ነበረች፣ ፈርሃትም እዛው ነበር። ለፈርሃት ነግረው አብረው ይሄዳሉ። የተርና ጉልሱም እነ ዩጊት ቤት ይሄዳሉ። ዩጊት ይደነግጣል። ሱና በፍቅር ትቀበላቸዋለች። ፈርሃትና አስሊ እነ ዩጊት ቤት ሲደርሱ አስሊ ቤት ትገባለች። ፈርሃት ውጭ ሆኖ ዩጊትን ያናግረዋል። ስላስቸገሩ ይቅርታ ይለዋል። አይ ምንም ችግር የለውም፣ ያው አንተ ወንድም አልሆናት ስትል ሌላ ወንድም ፍለጋ ወደ እኔ መጣች ይለዋል። አስሊም እዛው ሆና እነሱን ለማጽናናት ትሞክራለች። ዩጊትም አንተ ሂድ በቃ አስሊንን ያደርሳታለሁ ይለዋል። ፈርሃትም ከሱ ከተለየ በኋላ ጄሚ ደውልለትና ማናገር እንደሚፈልግ ይነግረዋል። ይገናኛሉ። ጄምም ፈርሃትን ይለምነዋል። እባክህ አስሊን ተዋት፣ በቃ አንተም እህት አለህ፣ በእህት ላይ እንደዚህ ቢሆን ደስ አይልህ። እህት ነገ እንደምትኖር እንደምትሞት እያወክ በስጋት መኖር አትፈልግም። አቁም እባክህ ፈርሃት፣ አንተ አድርገው፣ እሷ ይህን ማድረግ አልቻለችም፣ አንተ ይህን አድርገው ይለዋል። ፈርሃትም ለአይሃን ይደውልና አስሊን መፍታት እንደሚፈልግ እናም እሱ ጠበቃው እንድትሆን ይነግራታል። አይሃን በጣም ትደነግጣለች። ፈርሃት ምን እያደረግክ ነው ትለዋለች። እሱም አያገባሽም በቃ ይህን ያልኩሽን አድርጊ ይላታል። እሷም ለአስሊ ደውላ ትነግራታለች። አስሊ ቤት ነበረች። ይህን ስትሰማ ማመን አልቻለች። ደንግጣ የያዘችውን ሻይ ትጥለዋለች። እውነት አስሊና ፈርሃት ሊፋቱ ይሆን? በቀጣይ part የምናየው ይሆናል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። Subscribe button ኗን በመጫን ቤተሰብ ይሁኑ። ሰላሙን ሁሉ ለእናንተ ተመኘሁ።